የትኛው አፍሪካ መሪ ነው በተገኘበት መድረክ ሁሉ surprise ማድረግ የማያልቅበት፣ የማይሰለቸው የሚለውን ስናይ በጣም በ data በማስረጃ ተደግፎ ብዙ አዲስ ነገር የሚወጣው፣ አዲስ ነገር ፈጽሞ በቃ የማያልቅበት፣ በመጣ ቁጥር ሁሉ አዲስ ነገር ይዞ ለመምጣት የተፈጠረ መሪ፣ ለዛ የሚተጋ መሪ እስኪመስል ድረስ ማለት ነው።
አያልቅበት፣ አያልቅባት፣ አዲስ ነገር የማያልቅበት መሪ፣ አዲስ ነገር የማያልቅባት ኢትዮጵያ። በነዳጅና በማዳበሪያ ጉዳይ ትላንት በፓርላማ የተናገረውን ስሰማ አዲስ ነገር የማያልቅበት መሪ፣ አዲስ ነገር የማያልቅባት ኢትዮጵያ አልኩኝ። ለዚህም ምሳሌዎቹ ሰውየው ከኢቲቪ ጋር ያደረገው ቃለ ምልልስ፣ ከህብረተሰብ ተወካዮች፣ ከአርቲስቶች፣ ከሐኪሞች፣ ሌሎችም ጋር ያደረገው ውይይትና የትላንቱ የፓርላማ ንግግሩ ናቸው። የትኛውንም አፍሪካዊ መሪ እንውሰድ፣ እንኳን በዚህ ፍጥነት እያወራ አዲስ ነገር ሊኖረው፣ ኢሳያስን እንኳን ብንወስድ ለምሳሌ በዓመት አንዴ ንግግር አድርጎም ኢትዮጵያን አውግዞ አስፈራርቶ ነው ንግግሩን የጨረሰው። አብይን ግን ተመልከት፣ ሁሌ ስለሚሰራ ሁሌም አዲስ ነገር፣ ሰበር ዜና አለው። ሰውየው የትኛውም መድረክ ላይ ቢቆም፣ የትኛውም ቃለ ምልልስ ቢደረግለት ለኢትዮጵያውያን የሚነግረው አዲስ ነገር አጥቶ አያውቅም።
በትላንቱ ፓርላማ የታዘብነውም ከትላንቱ ፓርላማ ቃሎቻቸው እየተነሳን በአራቱም ወይ ደግሞ በመረጥናቸው አራት አምስት መድረኮች እንኳን ባለፈው አንድ ወር ውስጥ ካካሄዷቸው ውስጥ የኤክስፖርትን ጉዳይ እንዳየነው ብንወስድ፣ የቡናን ጉዳይ፣ የነዳጁን ጉዳይ፣ የማዳበሪያ ጉዳይ አለ። ከዛ ደግሞ የአረንጓዴ አሻራን ጉዳይ እንዲሁ ስንመዝ ሌላ ትልቅ አዲስ ነገር የምንመዝበት፣ አዲስ ነገር የምናወጣበት አስገራሚ መድረክ።
ወደ መድረክ የሚመጣው ምንጊዜም ልብ የሚያሞቅ አዲስ ነገርን ይዞ ነው። ባዶ እጁን ወደ መድረክ አይመጣም። ሶስት የቅርብ ምሳሌዎችን ልስጣችሁ። አንደኛው ከኢቲቪ ጋር ያደረጉት ውይይት ነው።
ቡና ከ84 እስከ 98 በ15 ዓመት ጊዜ ውስጥ 3.5 ቢሊዮን ዶላር ነው የሸጠችው ቡና ኢትዮጵያ። 15 ዓመት 3.5 ቢሊዮን ዶላር። ዘንድሮ በአንድ ዓመት 2.5 ቢሊዮን ዶላር ሽጣለች። ምን ማለት ነው? 2 ዓመት ውስጥ 5 ቢሊዮን ብትሸጥ በ15 ዓመት ውስጥ ከሸጠችው በብዙ የበለጠ ማለት ነው። ቡና ነው ያልኩት። ከየት መጣ ይሄ? Green legacy ነው። ተክለን ነው፣ ደክመን ነው ያመጣነው። በዋዛ የመጣ ጉዳይ አይደለም። በቢሊየን seedlings ተክለን ተንከባክበን ቡናው respond አድርጎ ነው ዛሬ ለዓለም ገበያ የምናቀርበው ቡና በመጠንም በሚያስገባው ገቢም ያደገው። Imagine በአንድ ዓመት 2.5 ቢሊዮን እና በ15 ዓመት 3.5 ቢሊዮን ዶላር difference አለ። ከዚህ ወዲያ ማንሰራራት ከየት ይመጣል? ኤክስፖርትን ብቻ እንመልከት። ኤክስፖርት ማለት ኢትዮጵያ አምርታ ለውጭ ገበያ አውላ ከውጭ ዶላር የምታገኝበት መስክ ማለት ነው። ከ1984፣ 83 አይደለም፣ 84 እስከ 98 ያለው 15 ዓመት፣ 84፣ 85 እያልሽ ቆጥረሽ 98 ስትጨምሪ 15 ዓመት ነው። ከ84 እስከ 98 ባለው 15 ዓመት ውስጥ ኢትዮጵያ ለውጭ ገበያ ኤክስፖርት አድርጋ ያገኘችው ሀብት 7.5 ቢሊዮን ዶላር ነው። የአንድ ዓመት አይደለም፣ የ15 ዓመት 7.5 ቢሊዮን ዶላር በ15 ዓመት ነው ያወጣችው። መቼ? ከ84 98። ይሄ ዘመን ብዙ ጉዳይ ያየንበት ዘመን ነው። የኢትዮ ኤርትራ ጦርነት 90 የነበረበት፣ የ97 ምርጫ የነበረበት፣ ብዙ ሰው የሚያወራለት incident የነበረበት ዘመን ነው። እሱን ጨምሮ ነው የማወራው። ከ84 እስከ 98 ባለው ጊዜ ውስጥ ኢትዮጵያ ለውጭ ገበያ አቅርባ ያገኘችው የዶላር መጠን 7.5 ቢሊዮን ዶላር ነው። ዘንድሮ በአንድ ዓመት 8 ቢሊዮን በላይ ዶላር ገደማ ከኤክስፖርት ታገኛለች። በአንድ ዓመት 8 ቢሊዮን በላይ ዶላር የምታገኝ ሀገር 15 ዓመት ሙሉ ምን ትሰራ ነበር ብሎ መጠየቅ ያስፈልጋል። አእምሮ ያስፈልጋል። ለዚህ ማስተዋል ያስፈልጋል። በተገለጠ ልቦና ማየት ያስፈልጋል።
ያ 15 ዓመት እንደዚህ አይነት ተአምር ሰርተንበት ቢሆን ኖሮ ዛሬ የት እንሆን ነበር ብሎ በቁጭት መንፈስ ተምሮ መለወጥን ይጠይቃል። 15 ዓመት 7.5 ቢሊዮን ዳላር ኤክስፖርት ያደረገች ሀገር በአንድ ዓመት 8 ቢሊዮን በላይ ዶላር ገደማ ኤክስፖርት አድርጋለች። ኢትዮጵያ በአፍሪካ አንደኛዋ ስንዴ አምራች ናት እንላለን። By the way ይህን ጥያቄ ለማንሳት የሚሞክሩ ሰዎች አሉ። ኢትዮጵያ በአፍሪካ አንደኛዋ ስንዴ አምራች ብቻ ሳትሆን ሁለተኛ አምራች ከሆነችው ግብፅ 3 እጥፍ ትበልጣለች። በድፍረት ነው ይሄን የምናገረው። በሙሉ እምነት ነው የምናገረው፣ እውነት ስለሆነ። ስንጀምረው እናንሳለን። አሁን 3 እጥፍ ግብፅ ከምታመርተው እኛ እናመርታለን። ከፍተኛ የስንዴ ምርት አለ። ይሄን ለማጥላላት፣ ይሄን ለማራከስ፣ የለም ለማለት ሙከራዎች ሊደረጉ ይችላሉ። ግን ማንም ሰው ከዚች ከተማ 10፣ 15 ምናምን ኪሎ ሜትር መንዳት ከጀመረ በኋላ የሚያየው ጉዳይ ነው። ከዚህ ወደ ሰሜን ሸዋ የሚጓዝ ሰው ከሱሉልታ ጀምሮ ባለው መንገድ ውስጥ all the way ያየዋል። Left and right፣ ምንም የተደበቀ ነገር አይደለም። ፋብሪካ እንኳን አይታይም፣ የታሸገ ቤት ውስጥ የሚሰራው። ይሄኛው እኮ ሜዳ ላይ ነው ያለው። ኢትዮጵያ በአፍሪካ አንደኛዋ ስንዴ አምራች የሆነችበት ምክንያት ቆላን መጠቀም በመጀመራችን ነው። ለምሳሌ አንዱ የሚነሳው ኢትዮጵያ ስንዴ የምታመርት ከሆነ ለምን የዳቦ ዋጋ አልቀነሰም? ለምን ስንዴ ወደ ሀገር ውስጥ ይገባል? የሚሉ አንዳንዱ genuine ከሆነ እሳቤ የሚነሳ ጥያቄ አለ። አንዳንዱ ደግሞ ያው የተሸፈነ አጀንዳ ያለው ጥያቄ አለ። እኔ ኢትዮጵያ ስንዴ እያመረተች መሆኑን የማውቅበት አንድ ማስረጃ አለኝ። እኔ እንደ ሰው ቢሮ በገባው አመት፣ በ2 ዓመት 3 ዓመት ድረስ በየዓመቱ ስንዴ ኢትዮጵያ ውስጥ ለሚጎል 800፣ 900፣ 1 ቢሊዮን ዶላር አውጥተን ካልገዛን በስተቀረ ምግብ አገር ውስጥ ያለው አይበቃም የሚል ጥያቄ ቀርቦልኝ ነበር። እኔ ግራ ቢያጋባኝም ጉዳዩ እፈርም ነበር ያ ጉዳይ እንዲፈጸም። ባለፉት 2-3 ዓመታት ግን አንድ ብር አውጥቼ አላቅም ለስንዴ። ከውጭ ስንዴ እንዲገባ አንድ ብር አውጥቼ ገዝቼ አላቅም 2-3 ዓመታት። ለዚያ ነው ደረቴን ነፍቼ ተመርቷል እምለው። ሄጄ ስለማየው ብቻ አይደለም፣ ገንዘብ ስለማላወጣበት። የሌማት ትሩፋት ስንጀምረው የዋዛ ይመስላል። ያመጣው impact ግን ይኸው ዶሮ፣ እንቁላል የሚባል ነገር የዓለም ሁሉ ስቃይ ነው የሆነው። ብዙ ልንሰራ የሚገባን ሴክተር ቢሆንም የሌማት ትሩፋትን ባንጀምር በዶሮ፣ በወተት፣ በስጋ፣ በእንቁላል ሊፈጠር የሚችለው ቀውስ እየሰሩ ያሉ ሰዎች ይገባቸዋል። በነገራችን ላይ እዚህ እኮ ቢሾፍቱ ሞጆ ሲወጣ እየፈጠርን ያለነው የዶሮ ማምረቻ አቅም የሚገርም ነው። ትንሽ ነው፣ መስፋት አለበት፣ ግን የሚገርም ነው። ለመጀመሪያ ጊዜ እኮ ነው ስለ grandparent ኢትዮጵያ ያወራችው። መቼ አውርተን እናውቃለን? Parent grandparent ኖሮን ኢትዮጵያ ውስጥ ጫጩት አምርተን ማስፋት የሚል ሀሳብ ራሱ ሌማት እኮ ነው የመጣው፣ አልነበረም። አሁን ግን በከፍተኛ ደረጃ እያደገ ነው ያለው። አሁንም ስራ ይፈልጋል። ያ initiative ረድቷል። ብዙ ቤት እንቁላል፣ ብዙ ቤት ዶሮ ገብቷል።